በጣም ብዙዎች ደንግጠናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን፣ ወደ እርሱም ተመላሽ ነን። ስንቱ አይድኑም የተባሉ ሰዎች ድነዋል። ስንቱ ይድናሉ የተባሉ ሰዎች ደግሞ ሞተዋል። እጅግ እጅግ ልብን ይሰብራል። ህፃን ነዋል በስተመጨረሻ አላህን ተገናኝታለች። ጥቁር አንበሳ ሄዳ ከአንድ ሁለት surgery ተደርጋ የልብ case ዋ እንግዲህ በተሳካ መልኩ surgery ተደርጎ እንግባ። በጧቱ ፌስቡክ ስገባ እጅግ የሚያሳዝን መረጃ ተመለከትኩኝ። ሱብሃነላህ። እንግዲህ እንዳልኩት ይድናል የተባሉ ሰዎች ሞተዋል። ስንት ደግሞ አይድኑም የተባሉ ሰዎች ደግሞ ድነዋል። ይህ የአላህ ነገር ነው። እኛ ምንም ማድረግ አንችልም። አላህ ያለው ይሆናል። እጅግ የሚያሳዝን ነገር ነው። ነዋልን ብዙዎቻችን እናውቃታለን ብዬ አስባለሁ። በፌስቡክ በተለይ በ social media ስትንሸራሸር እንዲሁም ደግሞ ብዙዎች ደጋግ ኢትዮጵያውያን እንድትታከም ጭምር ብዙ ገንዘብ ሲያዋጡ ነበር። ህፃን ነዋልና እንዲሁም ደግሞ ቤተሰቦቿ የሚገኙት በሀገራችን እንግዲህ በአማራ ክልል እንዲሁም ደግሞ በኦሮሞ ብሔረሰብ ዞን በኬሚሴ ከተማ ነው የምትገኘው ነበር ማለት ነው የሚገኙት ቤተሰቦቹ አሁንም እዛ ነው ያሉት። መጨረሻ አዲስ አበባ ጥቁር አንበሳ ቀዶ ሕክምና አድርጋ ነበር። በተለይ የልብ case ነበር በሽታዋ። ከአንዴም ሁለቴም ነው ቀዶ ሕክምና ያደረገችው። መረጃውን እንመልከት። በተለይ ቀዶ ሕክምና ከተደረገላት በኋላ እንግዲህ ህፃን ነዋልን ያለችበት ሁኔታ ለመጠየቅ ወደ ጥቁር አንበሳ ሆስፒታል ሂዳ ነበር። ከድጃ የምትባሏ ማለት ነው። ዶክተሮችን ቀርባ ለማናገር ሞክራለች። ነገር ግን ህፃን ነዋል እንግዲህ ተገቢውን የቀዶ ጥገና የተደረገላት ቢሆንም የልብ ምቷ ግን ዝቅተኛ በመሆኑ ምክንያት ልብን ተክቶ የሚሰራ ማሽን የተገጠመላት ቢሆንም ልቧ ግን ምንም አይነት የልብ ምት መጨመር አይነት አይታይበትም። ዶክተሮቹም የሚችሉትን ያክል እንዳደረጉ እና ቀሪው ስራ የፈጣሪ እንደሆነ ገልጸውልናል። እናም ደግሞ ወገኖቼ እናትና አባት ከፍተኛ ጭንቀትን፣ ሀዘን ውስጥ ገብተዋል ይላል። ይህ እንግዲህ ቀደም ሲል ቀዶ ጥገና ካደረጉላት በኋላ ነው ይሄ መረጃ የወጣው ማለት ነው። በጣም የልብ ምቷ እንደቀነሰ ጭምር ቀዶ ሕክምናም ብታደርግም ማለት ነው። የመጀመሪያ ቀዶ ሕክምና እንግዲህ ሲደረግላት ወንድማችን ይህን መረጃ አጋርቶልናል። የልብ ቀዶ ሕክምና በትላንትናው ዕለት ከ9 ሰዓት ተኩል አድካሚ ሰዓታት በኋላ በተሳካ ሁኔታ የተሳካ ቢሆንም የነዋል case ሁለት case በመሆኑ በምንፈልገው ፍጥነት ቶሎ መንቃት እንደማትችል ዶክተሮቹ ነግረውናል ይላል። እናም ሁለተኛ case አሁን surgery ለመሰራት አሁንም መልሰው ወደ ቀዶ ሕክምና ክፍል ወስደዋታል። ድጋሚ እህትና ወንድሞቼ በዱዓ አትርሷት የሚል መልእክት ከዚህ ከፎቶ ጋር ተያይዞ ነበር። እጅግ እጅግ ያሳዝናል። እናም በስተመጨረሻ ሞት ቀድሞናል ይላል። እጅግ የሚያሳዝን ነገር ነው። ህፃን ነዋልን ለማዳን ያለባትን የልብ ክፍተት ለማሳከም ደጋጎች ቢረባረቡም ፈጣሪ ያለው ሆኖ አርፋለች። ለወላጆቿ ቤተሰቦቿ መጽናናት ይስጥ። ሀዘኑም ከባድ ነው። በልጅ አትፈተኑ፣ ከፈጣሪ በታች ሆናችሁ የደግነት ልባችሁን እጃችሁን ሳትሰስቱ በተከታታይ ያለማቋረጥ የዘረጋችሁና በአካልም በ social media ም የህፃኗን ነፍስ ለመታደግና ቤተሰቦቿን ለማገዝ የተረባረባችሁ ፈጣሪ ይጨምርላችሁ፣ ውለታችሁን ይክፈላችሁ ይላል። እጅግ ልብ ይሰብራል እና ለቤተሰቦቹ እንግዲህ አላህ ሶብርን ይስጣቸው። አላህ እሷም ደግሞ በጀነት ያንበሻብሻት። ያው ህፃን ልጅ ናት፣ እሷ የጀነት ናት። እጅግ ግን በዚህ በህፃንነቷ እንግዲህ ብዙ መከራ ሰቆቃ፣ በተለይ ከልብ case ጋር ተያይዞ ታላላቁም ሰዎች በጣም የሚቋቋሙት ከባድ በሽታ ነው። በዛ መፈተኗ እጅግ ያሳምማል፣ እጅግ ልብ ይሰብራል። በተለይ ቤተሰቦቹ ላይ ከባድ ጫና ነበረ። ነገር ግን በስተመጨረሻ አላህን ተገናኝታለች። ይህ የምንለው ምንም ነገር የለም። ይህ የአላህ ውሳኔ ነው፣ መቀበል ይኖርብናል እና ቤተሰቦቹን በድጋሚ አላህ ሶብርን ይስጣቸው፣ አላህ ሶብርን ይስጣቸው። ለማንኛውም ለዚህ መልካም ስራ ለተሳተፋችሁ በሙሉ ከሀገር ውጭም በሀገር ውስጥም ያላችሁ በሙሉ አላህ ኸይር ጀዛችሁን ይክፈላችሁ ነው የምለው። እጅግ እጅግ የሚያሳዝን ነገር ነው የሰማነው።